ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ለእግዚአብሔር ቃል ክብር እንቆምና የማቴዎስ ወንጌል ጥናታችንን ለመቀጠል ምዕራፍ 21 በአዲስ ኪዳን 20ኛው ገጽ ላይ ይገኛል። ምዕራፍ 21 ቁጥር 1 እስከ 11 በጌታ በኢየሱስ ስም እንደዚህ ይላል። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። በዚያም ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ይህ የእግዚአብሔር ቃል ነው።
እሺ፣ በመጀመሪያ እንዴት አመሻችሁ? ድምፄ እንደዚህ ሆኗል እና ይቅርታ ለመጠየቅ ነው። በመጀመሪያ ደረጃ ከትላንትና ማታ ጀምሮ በማይታወቅ ምክንያት ግን በምንጠረጥረው ምክንያት እንደዚህ ሆኗል። በእግዚአብሔር ጸጋ እንደሚችለው አድርገን እንጠቀምበትና ከዛ ግን ኢየሱስን ማክበራችንን እንቀጥላለን። ይሄ አንዱ መንገድ ነው። ገና ብዙ መንገድ ስላለን በሱ መንገድ ደግሞ ጌታ እናከብራለን። እንጸልይና የጌታን ቃል አብረን እናያለን። እነሆ ንጉሥሽ ይመጣል በሏት። እነሆ ንጉሥሽ ይመጣል በሏት። ኢየሱስ ንጉሳችን፣ ነገስታት የሚቆሙልህ፣ የምናየው የማናየው ፍጥረት የሚገዛልህ፣ አንድ ቀን ደግሞ ፍጥረት ዓለሙ ወዶም ይሆን ተገዶ ጉልበት ሁሉ ለስምህ ክብር የሚንበረከክልህ፣ አንደበት ሁሉ ጌትነትህን የሚያውጅልህ የናዝሬቱ ኢየሱስ እናከብርሃለን። በሮችን ክፈቱ ብለህናል። በዝማሬ በሮችን እንከፍታለን። የልባችን በሮች ለነገስታት ንጉሥ ለአንተ የተከፈቱ ይሁኑ። የምድሪቱ በሮች የተከፈቱ ይሁኑ። የከተማይቱ በሮች የተከፈቱ ይሁኑ። አቤቱ የነገስታት ደጆች የተከፈቱ ይሁኑ። አንተ ነህ የሰላማችን ምንጭ፣ አንተ ነህ የበረከታችን ምንጭ። እናመሰግንሃለን ጌታ ኢየሱስ ሆይ። በዚህ ምሽት ደግሞ በመንፈስ ቅዱስ የአንተ ክብር በመካከላችን በኃይል እንዲገለጥ እንጸልያለን። መንፈስ ድካማችንን ያግዛል ተብሎ ተጽፏልና ከድካማችን አልፈህ የምታግዘን አምላክ ስላለህ እግዚአብሔር አምላካችን እናመሰግንሃለን። ስምህን በመታመን በፊትህ እቆማለሁ። በእኔ ውስጥ አልፈህ እንድትናገር ራሴን እሰጥሃለሁ። የሕዝብ ልብ የተከፈተ እንዲሆን እንጸልያለን። ጌታ እግዚአብሔር ሆይ እዚህ ያሉ ወገኖች ብቻ ሳይሆን በልዩ ልዩ ስፍራ ሆነው በልዩ ልዩ መንገድ አብረውን ያሉ ደግሞ አሉ።
እነሱንም የምታገኝበት ምሽት እንዲሆን እንጸልያለን። ጊዜያችን የተባረከ ይሁን። የቃል ጉልበት በመካከላችን ይገለጥ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። በተደጋጋሚ እንደነገርናችሁ ይሄ የተለየ ምሽታችን ነው። ምክንያቱም የማቴዎስ ወንጌል የመጽሐፉ አጠቃላይ የመጽሐፉ ርዕስ በዚህ ምዕራፍ ላይ የተንጠለጠለ ነው። ማቴዎስ ከአራቱ ወንጌላት ሁሉ የኢየሱስ ክርስቶስን የንጉስነት ክብር ያስተማረ ወንጌላዊ ስለሆነ ዋና ትኩረቱ ኢየሱስ ክርስቶስ ንጉስ ነው። እሱን ያማከለ ስለሆነ የትምህርታችን ርዕስ ራሱ እነሆ ንጉስሽ ነው። እና በዚህ ድምፅም ቢሆን text ኡን ትንሽ ለማየት እንሞክርና ከዛ ዘምረን celebrate አድርገን እንጨርሳለን ማለት ነው። የተለመደ ክፍል ነው። የተለመደ የመጽሐፍ ቅዱስ ክፍል ነው። እኛ ስላነሳነው ብቻ ሳይሆን በጣም የተለመደ፣ ከመጽሐፍ ቅዱስ ውስጥ ከተለመዱ ታሪኮች መካከል አንዱ ይሄ ታሪክ ነው። ብዙ ትምህርቶችን ምናልባት ሰምታችኋል። ብዙ ዝማሬዎችንም ዘምረናል። በጣም nice ናቸው። በጣም ጥሩ ናቸው። Morally ም የሚገነቡ ናቸው። ደስ የሚሉ ናቸው። እና ብዙ ብዙ ከተሰበኩ የመጽሐፍ ቅዱስ ታሪኮች መካከል አንዱ ኢየሱስ በአህያዋ ውርንጭላ ላይ ነው። እናንተ ዝም አላችሁ እንጂ እኔ ብዙ አውቃለሁ። እኛ እንደ ውርንጫዎቹ ነን። ታስረን ነበረ። ባለቤታችን ያልሆነ አስሮን ነበረ። ኢየሱስ ክርስቶስ መጣና መልእክተኞችን ላከ። መልእክተኞችን ከላከ በኋላ እኛን የታሰረን ውርንጫዎች አስፈታን። አስፈታንና ወደ ራሱ አመጣን። አመጣንና በላያችን ላይ ወጣብን። የእኛ ስራ አሁን እሱን ተሸክሞ ወደ ከተማ መሄድ። እንዲህ ዝም አላችሁና አሁን እነኚህ በጣም ጥሩ ናቸው። ልክ ነው፣ በጣም ልክ ነው። የሚያስጨበጭቡ ናቸው፣ የሚያስጨበጭቡ ናቸው። በጣም ግሩም ናቸው። ግን ከዚህ ጠለቅ ባለ ሁኔታ ማየት አለብን። Morally ጥሩ ናቸው እንጂ፣ ብዙ ችግር የለባቸውም እንጂ ማቴዎስ ሲጽፍ ከዛ በላይ እውነት ስላለው የመጽሐፉን ጥልቅ እውነት ለመረዳት እግዚአብሔር ዓይናችንን ይክፈትልን። ከዛ በጣም ያለፈ ነው። ከዛ በጣም የተለየ ነው። In one way እሱን ለማየት እንሞክራለን። ሌላው እንዲታወቅ ያደረገው ነገር የትልልቅ አብያተ ክርስቲያናት የፋሲካ ሰሞን በዓለ ሆሳዕናን ያከብራሉ። የሆሳዕና በዓል ይከበራል። የሆሳዕና በዓል የሚከበርበት ምክንያት ይሄ ነው። በዓለም ላይ የተለመደ ነው። እሁድ ቀን ነው የሚከበረው። ምናልባት ሰንበት ስለሆነ፣ የእረፍት ቀናችን ስለሆነ ነው እንጂ በደንብ አድርጋችሁ ስታዩት ምናልባት ይሄ ነገር happen ያደረገው ሰኞ ቀን ሳይሆን አይቀርም። ግን እሁድ እሁድ ቀን ከፋሲካ በፊት ባሉት ሳምንታት በዓለ ሆሳዕና ይከበራል። ጌታችን በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም የመጣባት ዕለት ማለት ነው። So በዚህ ምክንያት በጣም የታወቀ ታሪክ ነው። ለእኛ ካለፈው ሳምንት ጀምሮ ለነበርን የኢየሱስ በምድር ላይ የነበረው አገልግሎት ወደ ፍጻሜ እየመጣ ያለበት ሳምንት ነው። ከዚህ በኋላ ማለት የሚቆራረጠውን እየዘለላችሁ ለመስማት ሞክሩ። እንደምንም ለማስተላለፍ ሞክራለሁ። በጣም በጣም አስፈላጊ ስለሆነ የጌታችን አገልግሎት ወደ ፍጻሜ እየመጣበት ያለ ጊዜ ነው። በማቴዎስ ወንጌልና በሌሎች ወንጌላት አንድ ሳምንት ብቻ ነው የቀረው። ከዚህ ጀምሮ እስከ መስቀሉ ድረስ የአንድ ሳምንት ታሪክ ብቻ ነውና ማቴዎስ ብዙ ጽፈዋል፣ በጣም ብዙ ብለዋል እና ብዙ ትምህርቶች አሉ። የኢየሱስ ትምህርቶች። ቤተ መቅደስ ሄደዋል። Next week ጀምሮ እንዳትቀሩ። ቤተ መቅደስ ሄደዋል። ቤተ መቅደሱን አጥርተዋል። ባዶ የሆነ የግብዝነት ሃይማኖትን የሚቃወም ሰፊ ትምህርትን አስተምረዋል። ምዕራፍ 23 ላይ በጣም ረጃጅም ትምህርቶችን አስተምረዋል። ትልልቅ ነገሮችን አድርገዋል። ጸሎተ ሐሙስ የምንለው ጌታችን ኢየሱስ የሐሙስ ጸሎትን፣ የሐሙስ እራትን ከደቀ መዛሙርቱ ጋር ተካፍሏል። ስቅለቱ አለ፣ ትንሣኤው አለ። ከትንሣኤ በኋላ የሰጠው Great Commission የምንለው አለ። ይህ ሁሉ የተከናወነው በአንድ ሳምንት ነው እና ከዚህ በኋላ ያሉት ጊዜያት በጣም የመጨረሻ ሳምንታት ናቸው። ወደ መጨረሻው እየደረስን ነው። ወደ ስቅለቱ እየደረስን ያለንበት ጊዜ ነው። ምዕራፍ 21 ቁጥር 1 ስታዩ ጌታ ኢየሱስ ወደ ኢየሩሳሌምም ቀርበው፣ ወደ ኢየሩሳሌም የተቃረበበት ጊዜ ነው። ትንሽ ስለ ቦታውና ስለ ሁኔታው ትንሽ ልንገራችሁ። ምዕራፍ 21 ቁጥር 1 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ይህንን ትእዛዝ ሰጠ ይላል። So last week ለነበራችሁ ኢያሪኮ አካባቢ ነበረ። ትልቁን ዳገት መውጣት ነበረባቸው። ወደ ኢየሩሳሌም ለመምጣት በምስራቅ በኩል ትልቁን ዳገት ከወጡ በኋላ፣ አሁን ምናልባት እስራኤል ሀገር ሄዳችሁ የምታውቁ እንደኔ፣ እኔም አይቼዋለሁ። የደብረ ዘይት ተራራ ላይ ሆናችሁ፣ አሁን ደብረ ዘይት ተራራ ሆኖ በምስራቅ በኩል ደብረ ዘይት ተራራ አለ።
የቄድሮን ሸለቆ አለ፣ ሸለቋማ ቦታ ፊት ለፊት ኢየሩሳሌም ከተማና ቤተ መቅደሱ ይታያል። ምናልባት የሄዳችሁ የማየት እድል ገጥሟችሁ ይሆናልና ቤተ መቅደሱም ኢየሩሳሌምም ፊት ለፊት ናቸው። አሁን ለኢየሱስ የመጨረሻው የሚሰቀልበትን ቦታ የሚያይበት ጊዜ ነው እና ደርሷል ጊዜው። ፊት ለፊት ኢየሩሳሌም ከተማ ትታያለች። ቤተፋጌ ምናልባት ትንሽ መንደር ሳትሆን አትቀርም። ሌሎቹ የወንጌል ጸሐፊዎች በኋላ አሳያችኋለሁ። ማርቆስና ሉቃስ ቤተፋጌና ቢታንያ አካባቢ ነበረ ይላሉ እና ቢታንያ የታወቀች መንደር ናት። ምናልባት አሁን ድምፄ ስለተዘጋ አጮኬ ስለማላስለፈልፋችሁ ነው እንጂ ቢታንያ ኢየሱስ የሚወዳቸው የነበሩ ጓደኞቹ እነ ማርያም፣ እነ ማርታ፣ እነ አላዛር የነበሩበትና አላዛርን ከሞት ያስነሳባት መንደር አለች አይደለ? እዛች አካባቢ ነው አሁን ያለው ኢየሱስ። ቤተፋጌ እዛችው ቢታንያ አካባቢ ያለች መንደር ናት። የሚያውቃት መንደር ናት። ጓደኞች ያሉባት መንደር ናት። ቤተፋጌ ማለት የበለስ ቤት ማለት ነው። የበለስ ቤት ማለት ነው። የለችም አሁን የት እንዳለች አትታወቅም። ግን ቢታንያ ስላለች ቢታንያ አካባቢ ያለች መንደር ላይ ነው ያለው ኢየሱስ። ኢየሩሳሌምን ፊት ለፊት የሚያይበት አካባቢ ነው። ዮሐንስ ወንጌል ምዕራፍ 12 parallel የሆነ በዮሐንስ ወንጌልም ያለ ታሪክ ስለሆነ በዮሐንስ ወንጌል ምዕራፍ 12 ቁጥር 1 ላይ፣ ይሄ በጣም አስፈላጊ ስለሆነ ነው ማነሳላችሁ። ዛሬ ያው ድምፄ ቁጥብ ስለሆነ ማነሳላችሁ ሁሉ ወሳኝ ነው። ይሄ ወሳኝ ነው ብዬ መናገር የለብኝም። አሁን ወሳኝ ያልሆነ አልናገርም በዚህ ማታ፣ በጣም ወሳኝ ስለሆነ ጊዜውን understand ለማድረግ ዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 1 እኔ ያነብላችኋለሁ። ከፋሲካም ጊዜውን ይነግረናል በግልጽ አድርጎ። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አላዛር ወደ ነበረበት ወደ ቢታንያ መጣ። So ወደ ቢታንያ የመጣው፣ ወደ ቤተፋጌ የመጣው በፋሲካ በዓል አርብ ቀን ነው። ፋሲካ በዓልን የሚያከብሩት ለፋሲካ የሚጓዝ ህዝብ ነው። ኢየሱስ ጋር አብሮት የነበረው ህዝብ last week እንዳነሳነውና ከፋሲካ በፊት በስድስተኛው ቀን ቢታንያ አካባቢ ነበረ። ማርያምና ማርታ ቤት ነበረ። ታሪኩን ትንሽ ላስታውሳችሁ። የራት ግብዣ ነበረው። ስንቶቻችሁ ታስታውሱ እንደሆነ እንጃ። የራት ግብዣ ነበረው ጓደኞቹ ቤት። ከሞት ያስነሳው አላዛር አለ፣ ማርያምና ማርታ አሉ። ሌሎችም ሰዎች በተገኙበት፣ ደቀ መዛሙርቱን በተገኙበት ትልቅ የራት ግብዣ ነበረ። ትዝ ይላችሁ እንደሆነ ማርያም ትልቁን የአልባስጥሮስ ሽቶ የከፈተችበት፣ እግሩን ያጠበችበት ምሽት ማለት ነው። እና አንድ እንዲያውም ከደቀ መዛሙርቱ መካከል ገንዘብ ያዥ የነበረው ይሁዳ ይሄ ነገር ማባከን አይደለም፣ በ300 ዲናር ቢሸጥ ስንትና ስንት ሰው ሊመግብ የሚችል፣ ድሆችን ሊመግብ የሚችል ብሎ የተከራከረበት ማለት ነው። መንፈስ ቅዱስ እንደሚነግረን ለድሆች አስቦላቸው ሳይሆን እሱ ይወስድ ስለነበረ ነውና ያ ምሽት አስደናቂ የሆነ ምሽት ነው። የራት ምሽት ነው። ኢየሱስ የከበረበት ምሽት ነው። ለክብሩ ውድ ነገር የተሰበረበት ምሽት ነው። የአምልኮ ምሽት ነው። እሱን ምሽት ከፋሲካ በፊት በስድስተኛው ቀን ሲሆን then ኢየሱስ ደቀ መዛሙርቱን ልኮ የአህያ ውርንጭላ አስጠርቶ በአህያ ውርንጭላ ወደ ኢየሩሳሌም የገባበት ጊዜ በነጋታው ነው። በነጋታው ነው። So ፋሲካ ስንት ቀን ቀርቶት ነበረ ትላላችሁ? ከኔ ጋር አይደላችሁማ። እንደዚህ ባለ ድምፅ መከራ እየበላው ማለት ነው። ስንት ቀን ይቀረው ይመስላችኋል? በነጋታው ስለሆነ 5 ቀን ይቀረዋል። ምክንያቱም ዮሐንስ ወንጌል ምዕራፍ 12 ቁጥር 2 ላይ በማግስቱም ይላል። So በማግስቱም ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ፣ ያን ጊዜ ነው ወደ ኢየሩሳሌም በአህያ ውርንጭላ የገባው። So በ6 ቀን ሲቀረው እራት ግብዣ ነበር። በማግስቱ ወደ ኢየሩሳሌም በአህያ ውርንጭላ ገባ። So ለዚህ ነው ምናልባት ሰኞ ቀን ነው የምንለው። 5 ቀን ነው የሚቀረው የፋሲካ በዓል። ማሙሻ ለምን ቁጥር አበዛ፣ እንደዚህ አይነት ነገር ብዙ አታበዛም ነበር ካላችሁኝ ምክንያቱ ይሄ ነው። Very important። ያ ቀን ፋሲካ 5 ቀን ሲቀረው በፋሲካ ዕለት የሚታረደው በግ የሚለይበት ቀን ነው በእስራኤል። እግዚአብሔር ምን አይነት፣ ከእግዚአብሔር ቁጥጥር ውጭ የሆነ ነገር የለም ወንድሞች እናቶች። እና ያ ቀን ሰዎች የሚያቀርቧቸው መስዋዕት የፋሲካ በግ፣ የፋሲካ እራት ይታረድ የለም የፋሲካ በግ እሱ የሚለይበት ቀን ነውና እግዚአብሔር በጉን የለየበት ቀን ነው ወደ ኢየሩሳሌም የሚያድነንን መስዋዕት ማለት ነው። ባለፈው ሳምንት ምናልባት ያለፈው እሁድ እኛ church መጥታችሁ እንደሆነ አቢብ ነበር ያስተማረን እና በጣም አስደናቂ ትምህርት ነበረ እና ከዕብራውያን መጽሐፍ ነበር ያስተማረን። እና የትምህርቱ ዋና ሀሳብ ኢየሱስ መጥቶ እስኪሞትበት በነበረ ጊዜ ሰዎች የራሳቸውን መስዋዕት ነበር የሚያቀርቡት። ለዚህ ነው ያላነጻን ለዚህ ነው መጋረጃው ያልተቀደደው። ለዚህ ነው ወደ ቅድስተ ቅዱሳን መግባት ያልቻልነው። የራሳችንን በቂ ያልሆነ መስዋዕት ነበር የምናቀርበውና እግዚአብሔር የእኛን ፉርሽ ብሎ በቃ ግድ የለም ብሎ የራሱን መስዋዕት የለየበት ቀን ይሄ ቀን ነው። መጋረጃውን ከሁለት የገነጠለውና ያፈረሰው መስዋዕት የተለየበት ቀን ነውና እግዚአብሔር ስለ መስዋዕቱ የተመሰገነ ይሁን። የእሱን መስዋዕት ሰው የራሱን መስዋዕት በሚለይበት ጊዜ እግዚአብሔር የራሱን መስዋዕት ወደ ኢየሩሳሌም ያስገባና ከዛ ቀን ጋራ መገናኘቱ ለብዙ የመጽሐፍ ቅዱስ አስተማሪዎች በጣም አስደናቂ ነው። የዚያን ዕለት ኢየሱስ ወደ ኢየሩሳሌም ከተማ መግባቱ የሚሰዋው የእግዚአብሔር መስዋዕት ማለት ነው ትርጉሙ። የሚሰዋው የእግዚአብሔር መስዋዕት፣ የሚሰዋው እውነተኛው መስዋዕት ተለይቶ ወደ ኢየሩሳሌም የገባበት በጣም critical ቀን ነው። የእግዚአብሔር መስዋዕት ነው። የእግዚአብሔር በግ ነው ኢየሱስ። ያ የፋሲካ በግ የተለየበት ቀን ነው እና እኔ በዚህ ክፍል ውስጥ እንደምጮህ ገምታችሁ የምትሰሙኝ እያንዳንዷ ዝርዝር፣ እያንዳንዷ detail ዝርዝር የእግዚአብሔር እቅድ ናት። አጋጣሚ የለም በእግዚአብሔር ዘንድ። በዘፈቀደ አይሰራም እግዚአብሔር። ኢየሱስ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም የገባባት ቀን ዝም ብላ አይደለችም። በጣም significant ናት። በእግዚአብሔር ቁጥጥር ውስጥ ናት። ከዚህ በኋላም የምናያቸው የታሪኩ አካላት በሙሉ በእግዚአብሔር ቁጥጥር ውስጥ ያሉ ናቸው። ምን ለምሳሌ ይሄ ዕለት እነሆ ንጉሥሽ ይመጣል ነው ዋና ሐሳቡ። እነሆ ንጉሥሽ ይመጣል። የመጣበት አመጣጥ በጣም አስደናቂ አመጣጥ ነው። እሱን ለማየት ነው የምንሞክረው ዛሬ ማታ እግዚአብሔር እስከፈቀደ ድረስ። አዎ፣ ኢየሱስን ለምታውቁ ለእናንተ ጌታ ኢየሱስ እንደዚህ መግባቱ በራሱ በጣም አስገራሚ ነው። የነገስታት ንጉሥ የሆነ ኢየሱስ የተወለደው የአይሁድ ንጉሥ ወዴት ነው ተብሎ የተፈለገው የነገስታት ንጉሥ የገባበት አገባብ፣ ወደ ከተማው ሲገባ የገባበት አገባብ በጣም አስገራሚ ነው። ነገስታት አሁን ኢየሱስ በአህያ ውርንጭላ ላይ ሆኖ ወደ ኢየሩሳሌም ከተማ ሲገባ ነገስታት ድል አድርገው ሲጨርሱ ወደ ከተሞች በድል አድራጊነት መግባት የተለመደ ነው። እንደ በዓለ ሲመታቸው ነው። እንደ ኃይል ማረጋገጫቸው ነው። እና ኃያላንን ድል ነስተው አሸንፈው ድል አድራጊ ነገስታት በከተማ ውስጥ ይዞራሉ፣ ከተማ ውስጥ ይገባሉ። ሲገቡ ግን ኃይላቸውን ለመግለጥ፣ ጦረኛ መሆናቸውን ለመግለጥ የሚገቡበት አገባብ በፈረስ ታጅበው፣ በጦር መሳሪያ ታጅበው፣ በኃይል ታጅበው፣ ኃይላቸውን ለማሳየት በብዙ ጦር መሳሪያና በብዙ ፈረስ ታጅበው ነው የሚገቡት። በጦር ኃይለኛ መሆናቸውን ለማሳየት እያወጁ ነው የሚገቡት ነገስታት ሲገቡ። ይሄ የነገስታት ንጉሥ የገባበት አገባብ ግን እንደ ሰው አይደለም። ኢየሱስ እንደ ሰው አይደለም። በጣም ብዙ ጊዜ በሰው box ውስጥ ልንይዘው እንሞክራለን እንጂ እንደ ሰውም አይደለም፣ እንደተለመደው አይደለም። ባልተለመደ ሁኔታ ነው ጌታ ኢየሱስ የገባው። መጀመሪያ አገባቡን ለማየት እንሞክራለን። የአገባቡን ዝግጅት ለማየት እንሞክራለን። አንድ ሶስት ዋና ዋና ነገሮችን ለማንሳት እንሞክራለን። ታሪኩ ውስጥ የገባበትን ዝግጅት ተመልከቱ። ቁጥር 1 እስከ 3 የትህትናው ጎዳና፣ የትህትናው መንገድ ዝግጅት ነው። የገባበት፣ ሊገባበት የተዘጋጀበት የትህትና መንገድ ነው። ምዕራፍ 21 የመጀመሪያዎቹ ሶስት ቁጥሮች ዝግጅቱ ነው። የገባበት መንገድ የሰላም መንገድ ነው። በፈረስ፣ በኃይል፣ በጦር መሳሪያ፣ በግርግር አይደለም ጌታ ኢየሱስ የገባው። ኢየሱስ ክርስቶስ የሰላሙ ትሁት ንጉሥ፣ የሰላሙ ትሁት ንጉሥ፣ የሰላም አለቃ ግን ትሁት ንጉሥ መሆኑን በትህትና የገባበት ዝግጅት ነው። ተመልከቱ። ኢየሩሳሌም አካባቢ ሲቀርቡ ቤተፋጌ፣ ቅድም እንዳልኩት ቢታንያ አካባቢ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ። ዝግጅት ማለት ነው፣ stage ማለት ነው። የኢየሱስ የንግስናው መድረክ ሲዘጋጅ ማለት ነው። ንግስናው፣ አቤት ድምፅ ቢኖረኝ፣ ንግስናው ይሄ በዓለ ሲመት አለ አይደለ? ይሄ coronation አለ አይደለ? ነገስታት አሁን አይታችሁ እንደሆነ በቴሌቪዥንም ስናይ ክብራቸውን ለመግለጥ የነገሱበትን ቀን ለማሳየት የሚደገስበት እኮ stage እኮ ነው። ይሄ መድረክ ነውና መድረኩን ሲያዘጋጀው ማለት ነው። የነገስታት ንጉስ በጣም በትልቅ የሰው መድረክ ሳይሆን የመጣው መድረኩን ሲያዘጋጅ ተመልከቱ። ያዘጋጀበት መንገድ፣ መድረኩን እንዴት እናዘጋጅልህ ኢየሱስ? በፊታችሁ ወዳለችው መንደር ሂዱ፣ ምናልባት ቢታንያ ሳትሆን አትቀርም። በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረችን አህያ፣ በአህያ እና በውርንጭላዋ የታሰረችን አህያም ውርንጫም ከእርሷ ጋር ታገኛላችሁ። አቤት ዛሬ እስቲ ተመልከቱ ወገኖቼ፣ ለመሞት እየሄደ ነው። አካሄዱ ግን በቁጥጥሩ ስር ነው። በፈለገበት ቀን ነው የገባው። ምን እየተካሄደ እንደሆነ በአካባቢው ያውቃል። እና ሂዱ በመንደር፣ እሺ፣ የሆነች አህያና ከውርንጭላዋ ጋር ታስራ ታገኛላችሁ። ምን አይነት አምላክ ነው! የፋሲካ እራትም ሲበላ በጸሎተ ሐሙስ ቀን ሂዱና እራት አዘጋጁልኝ። እሺ፣ የሆነ ሰፈር ውስጥ ስትገቡ አንድ ለራት የተዘጋጀ ቤት ታገኛላችሁ። ማለት ኢየሱስ በድንገት ተይዞ ከቁጥጥሩ ውጭ በሆነ መንገድ የሞተና የተገደለ ወንጀለኛ ሳይሆን ራሱን በፈቃዱ በወሰነው መንገድ የሰጠ መስዋዕታችን ነው። ክብር ለእግዚአብሔር ይሁን። በጣም በጣም አስገራሚ ነው። ስትሄዳላችሁ የአህያ ውርንጭላ ከግልገሏ ጋር ታስራ ታገኛላችሁ። Now ባለፈው ሳምንት ለነበራችሁ ሰዎች ይሄ ብዙ አያጨቃጭቅም። ሁለቱ ወንጌላውያን ስለ ውርንጭላዋ ብቻ ነው የሚጽፉት፣ ስለ ልጇ፣ እናትየዋን አይጽፉም። ማቴዎስ ሁለቴ double አይምራትም እናትና ውርንጭላዋ እኮ ነበሩ። የነሱ ኢየሱስም የተሳፈረው፣ በማቴዎስም ቢሆን ኢየሱስ የተሳፈረው፣ ኢየሱስ የመጣው በአህያይቱ ውርንጭላ ላይ ነው። ሌሎቹ ወንጌላውያን የጻፉት ስለተሳፈረባት ስለገባባት የአህያይቱ ውርንጭላ ነው። ማቴዎስ እናቷም አብራ ነበረች ይለናል። ምክንያት አለው ይህንን የሚልበት፣ አሳያችኋለሁ። እሱ ይህንን የሚልበት ምክንያት አለው እና ሂዱ እናትየዋንና ልጅቷን ታስራ ታገኛላችሁ፣ ከእርሷ ጋር ታገኛላችሁ። ከዛ ፈታችሁ አምጡልኝ አለ። ፈታችሁ አምጡልኝ እና ማንም ቢጠይቃችሁ ተነስቶ ለምንድን ነው የምትወስዱት ብሎ ቢጠይቃችሁ የሰው ናቸዋ፣ የራሱ አይደለም። ሀብት ንብረት ኖሮት አያውቅም ኢየሱስ። ስለዚህም በጣም ብዙ አወራለሁ ብዬ ነበር፣ በቃ ትቼዋለሁ። ምንም የለውም፣ እንኳን የአህያ ውርንጭላ ምንም የለውም። ራሱን የሚያስጠጋበት አልነበረም። I don't know ደቀ መዛሙርቱ 3 ዓመት ከእሱ ጋር ሲሆኑ እንዴት አንጎላቸው ዞሮ እንደሆነ። ማለት ምንም እኮ የለውም። ምስኪን ነው። በጣም ምስኪን ነው። በጣም simple ህይወት ነው የኖረው። በጣም simple ህይወት ነው የኖረው። በአብዛኛው በቅፍርናሆም በነ ጴጥሮስ ቤት አካባቢ ነው ያገለገለው። የራሱ የሆነ ነገር የለውምና ሄዳችሁ አምጡልኝ አለ እና ማንም ቢጠይቃችሁ ለጌታ ያስፈልጉታል በሉ አለ። ኢየሱስ ራሱን ጌታ አምላክ በሚል የጠራበት ቦታ ወንጌላት ውስጥ ይሄ ነው። ለጌታ ልክ እንደ ለያህዌ፣ ለእግዚአብሔር፣ ለአምላክ፣ ለራሱ እኮ ነው። እንዴት ለራሱን ለአምላክ ይላል ካላችሁ አምላክ ስለሆነ ለጌታ ያስፈልጉታል በሉ። ማቴዎስ አይነግረንም፣ ግን ማርቆስ ይነግረናል። ኢየሱስ ያለው ነገር የጠረጠረው ነበር፣ እሱ አይጠረጥርም ስለሚያውቅ። ኢየሱስ ያለው ነገር ሆኗል። ሰው አስቆሟቸዋል። የት ትወስዳላችሁ ብሎ ማለት ነው። ምዕራፍ ማርቆስ ወንጌል ምዕራፍ 11 ከቁጥር 4 እስከ 6 ላይ ያለላችሁ። ማርቆስ ወንጌል 11 4 እስከ 6 ላይ ሄዱም ውርንጫውንም በመንገድ መተላለፊያ በደጅ ውጭ ታስሮ አገኙት፣ ፈቱትም። በዚያ ከቆሙት አንዳንዶቹ ውርንጫውን የምትፈቱት ምን ልታረጉት ነው አሏቸው። እነርሱም ኢየሱስ እንዳዘዘ አሏቸው። ኢየሱስ እንዳዘዘ ማለት ለጌታ ያስፈልጉታል አለ። በጣም የሚያስገርመው ነገር ለጌታ ያስፈልጉታል ሲሉ ተዋቸውም ይላል። ይሄ የእግዚአብሔርን ክብር የሚያሳይ ነው። የእግዚአብሔርን ስልጣን የሚያሳይ ነው። የእግዚአብሔርን የሁሉ ነገር ባለቤት መሆኑን የሚያሳይ ነው። ግን በአንድ በኩል በጣም እንደው dramatic ተአምር እንዲሆን ብቻ የምትጠብቁ ካልሆነ በስተቀር most probably ጌታ ኢየሱስ የሚያውቀው ቤተሰብ ሳይሆን አይቀርም። Most probably ቢታንያ አካባቢ ብዙ ወዳጅ አለው። ቢታንያ አካባቢ ብዙ ጓደኞች አሉት። አልዓዛርን ከሞት ያስነሳበት አካባቢ ነው። ብዙ ጓደኞች አሉት። ማምሻውንም ይሄንን ማምሻ ኢየሩሳሌም ከገባ በኋላ ማምሻውን እየተመለሰ ያደረው ራሱ ቢታንያ አካባቢ ነው። So ልኳቸው ሲያስጠራው የሚያውቀው ሰው አህዮች ሳይሆኑ አይቀሩም። ባያውቀውም የእሱ ናቸው። ግን probably እንደዛ ሳይሆን አይቀርም። የአህያ ውርንጭላ አዘጋጀ። ምንድን ነው መልእክቱ? የኢየሱስ ክርስቶስ የንጉሱ የትህትና ጎዳና ነው። ታላቁ ንጉስ፣ ታላቁ ንጉስ እንዲህ በመሰለ ቀለል ባለ መንገድ ለመግባት ራሱን አዘጋጀ። ትሁቱ ኢየሱስ፣ ትሁቱ ኢየሱስ፣ የትህትና ጥግ የሆነው ኢየሱስ፣ የነገስታቱ ንጉስ በአህያና በውርንጭላዋ ላይ ሄደ ነው ዋናው ሐሳብ። So ዝግጅቱ ይሄንን ይመስላል።
ለምንድን ነው? ይሄ ነው ዋናው ሐሳብ። ለምንድን ነው እንደዚህ የሆነበት ምክንያት? አህያይቱና ውርንጭላዋን አስፈትቶ በአህያይቱ ውርንጭላ ላይ ሆኖ ተቀመጠባቸውም ይላል ማቴዎስና ግራ ተጋብታችሁ እንደሆነ ተቀመጠባቸውም ያነጠፉት አመቻቹለት፣ ልብሶቻቸውን አውጥተው አመቻቹለት። ተቀመጠባቸውም ልብሶቻቸው ላይ ነው እንጂ ሁለት አህያ ላይ መቀመጥ አይቻልም። So just to clarify፣ ማርቆስ ተቀመጠበት ውርንጫው ላይ ነው የሚለው። ማቴዎስ አህያይቱና ውርንጭላይቱ ላይ ተቀመጠባቸው ይላል። አህያይቱና ውርንጭላ ላይ ልብሶቻቸውን አስቀመጡ ይላል። ተቀመጡባቸው የሚለው ልብሶቻቸው ላይ ነው። ምንድን ነው ዋና significance ኡ? ቁጥር 4 እስከ 7፣ ቁጥር 4 እስከ 7 ይሄው እንደገና መጣላችሁ። የእግዚአብሔር control፣ የእግዚአብሔር ቁጥጥር፣ የእግዚአብሔር ሉዓላዊነት፣ የእግዚአብሔር እቅድ። ቁጥር 4 እስከ 7 ኢየሱስ በአህያ ውርንጭላ ላይ በትህትና ጎዳና ወደ ኢየሩሳሌም የገባበት ምክንያት ትህትናውን ለመግለጥ ብቻ አይደለም። የኢየሱስ ትህትና በብዙ መንገድ ተገልጧል። ኢየሱስ ትሁት መሆኑ በብዙ መንገድ ካወላለዱ ጀምሮ ተገልጧል። ለምንድን ነው ያልን እንደሆነ ማቴዎስ የሚሰጠን ከዚህ በላይ ነው። ወንድሞች እናቶቼ፣ ምን ኢየሱስ በአህያና በውርንጭላዋ አስፈትቶ የገባበት ምክንያት የትንቢት ፍጻሜ ስለሆነ ነው። የትንቢት ፍጻሜ ስለሆነ ነው። እስራኤል እንድታስተውል የትንቢት ፍጻሜ ስለሆነ ነው። በመጽሐፋቸው የተጻፈ መሲሁ ሲመጣ የሚገባበት አገባብ እንደዚህ አይነት ነው። እስራኤል አላስተውልም ነበር እንጂ፣ አይኖቻቸው የተዘጉ ነበር እንጂ፣ ከዚህ በፊት እንዳየነው መሲሃቸውን የሚጠብቁት እንደ አንድ የፖለቲካ ሰው በጦረኝነት፣ በጦር በፈረስ አስከትሎ ይመጣል ብለው አይኖቻቸው ተሰውሮባቸው ነበር እንጂ እግዚአብሔር ከጥንት ጀምሮ ተናግሮ ነበር። የት? ዘካርያስ ምዕራፍ 9 ቁጥር 9 እስከ 10 የሱ ፍጻሜ ነው ይላል ማቴዎስ። ዘካርያስ ምዕራፍ 9 9 እስከ 10ን አነብላችኋለሁ። ትንቢተ ዘካርያስ፣ ዘካርያስ ማለት አንድ ሁለት ገጽ፣ አንድ ሁለት መጽሐፍ ብትገልጡ ታገኙታላችሁ። ከሚልኪያስ ቀጥሎ ከማቴዎስ፣ ከዛ ሚልኪያስ፣ ከዛ ዘካርያስ ነው እና ቅርብ ነው ለአዲስ ኪዳን። እና ዘካርያስ ምዕራፍ 9 ቁጥር 9 እስከ 10 ላይ የጽዮን ልጅ ሆይ፣ እዚህ ላይ የምናገራለሁ ብዬ ነበር፣ ድምፅ የተዘጋው ለዛ ይሆን። የጽዮን ልጅ ሆይ ማለት ኢየሩሳሌም አካባቢ የምትኖሩ ማለት ነው። አለቀ። በጣም ሌላ ታምር ለመፍጠር ይሞክራሉ እዚህ ሀገር ያሉ ሰዎች። እንዴት አወክ ካላችሁ ይኸው parallel ኡን አንብቡ አጠገቡ። የጽዮን ልጅ ሆይ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ፣ ትርጉሙ ማለት ነው። እልል በይ፣ ደስ ይበልሽ እና እልል በይ አንድ ናቸው። የጽዮን ልጅ ሆይ እና የኢየሩሳሌም ልጅ ሆይ አንድ ናቸው። የኢየሩሳሌም residents ሆይ ነው፣ የአዲስ አበባ ልጅ ሆይ እንደሚባለው ማለት ነው። የጽዮን ተራራ እዛ ስለሆነ ይሄ በብሉይ ኪዳን በጣም የተለመደ ነው። ኢሳያስ መጽሐፍ ላይ ብታነቡ የጽዮን ልጅ ሆይ ደስ ይበልሽ፣ መዝሙር መጽሐፍ ላይ ስትሄዱ የጽዮን ልጅ ሆይ ደስ ይበልሽ። የጽዮን ልጅ ሆይ ማለት ኢየሩሳሌም አካባቢ የሚኖሩ ሰዎች የጽዮን ልጅ ይባሉ ነበር። የኢየሩሳሌም አካባቢ ልጅ ማለት ከዛ ያለፈ ቁፋሮ እናንትን I think እንደው ሰውን መበደል ይመስለኛል፣ እግዚአብሔርን መበደል ይመስለኛል። እሱ ነው ብቻ እዚህ ላይ እሱ ነው። የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። ለምን? እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሁትም ሆኖ፣ እችን ነው የወሰዳት ማቴዎስ፣ እችን ነው የወሰዳት። ጻድቅና አዳኝ ነው፣ ትሁትም ሆኖ በአህያም በአህያይቱ ግልገል ነበረች። ለማቴዎስ እግዚአብሔር የማይሳሳት የተናገረውን የሚያደርግ አምላክ ነው። በአህያዋና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ። የሰልፉም ቀስት ይሰበራል፣ ለአሕዛብም ሰላምን ይናገራል። ግዛቱም ከባህር እስከ ባህር ከወንዝም እስከ ምድር ዳርቻ ድረስ ይሆናል። እንዲያው በጣም ይሄ እኮ ብናስበው ራስ ያሳምማል። ለምን? ግዛቱ የአንድ ሀገር ግዛት አይደለም። ግዛቱ በአሕዛብ ሁሉ ነው። ግዛቱ ወሰን የለውም። ግዛቱ ድንበር የለውም። ለአሕዛብ ሰላምን ይናገራል። ግዛቱ ከባህር እስከ ባህር ነው። ከወንዝ እስከ ምድር ዳርቻ ድረስ ነው። እሱን የመሰለ ንጉሥ የለም። አገባቡ ግን በአህያ ውርንጭላ ላይ ነው። ትሁቱ የፊልጵስዩስ ምዕራፍ 2 ማለት ነው። መለኮትነትን መቀማትና መሻማት የማይገባ መሆኑን ቆጥሮ ሙጭጭ ያላለ፣ የለቀቀውና ወርዶ የመጣ ፈልጎ ያገኘን አምላክ የተባረከ ይሁን። ሰው እስከ ምድር ዳርቻ ነው ግዛቱ፣ ግን በአህያና በውርንጭላዋ ይመጣል የተባለው ይፈጸም ዘንድ ነው ይላል። አሁን ተመልከቱ ማቴዎስን ቁጥር 4 እስከ 5።
ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ይሄ ማቴዎስን ከመጀመሪያው ጀምሮ የነበራችሁ ሰዎች ታውቃላችሁ። እንደዚህ ተብሎ የተነገረው ተፈጸመ። እንደዚህ ተብሎ በነቢይ የተነገረው ተፈጸመ። እግዚአብሔር ይናገራል፣ የተናገረውን ይፈጽማል። ለምንድን ነው ይሄንን ማሰብ ያለብን? ለምን መሰላችሁ ወገኖቼ? የእግዚአብሔር ፍቅር በጣም ጥልቅ ብሎ ወደ ውስጣችሁ እንዲገባ ነው ጸሎቴ ዛሬ። ለምን መሰላችሁ? ወደ መስቀሉ ሲጠጋ የእግዚአብሔር መስዋዕት ሆኖ በፈቃደኝነት ነው እንጂ የተጠጋው ከቁጥጥር ውጭ ነገሮች ሆነው አይደለም። እንዴት ነው የሚወደን! አዎ፣ ኢየሱስ እኮ በግድ ተይዞ፣ አሁን መስቀሉን significant ያደረገው እንመጣበታለን። በግድ ተይዞ እንደ ወንጀለኛ ወስዶ ተገድሎ ቢሆን አንድ ነገር ነው። ኢየሱስ እኮ ራሱን እንደ እግዚአብሔር በግ ነው ያቀረበው እና ወደ ኢየሩሳሌም ለምን መጣ? ማንም ጎትቶት አይደለም። ወደ ኢየሩሳሌም ለምን መጣ? በጥንት ጊዜ እግዚአብሔር የተናገረው ይፈጸም ዘንድ እግዚአብሔር በተናገራት መሰረት ነው ራሱን አሳልፎ የሰጠው። እግዚአብሔር የተመሰገነ ይሁን። So የእግዚአብሔርን መለኮታዊ ተቆጣጣሪነት፣ እግዚአብሔር የተናገረው ይፈጸም ዘንድ፣ አኗኗሩ እግዚአብሔር የተናገረው ይፈጸም ዘንድ፣ አወላለዱ እግዚአብሔር የተናገረው ይፈጸም ዘንድ፣ ትምህርቱ እግዚአብሔር የተናገረው ይፈጸም ዘንድ፣ even መጨረሻ ላይ መሰቀሉ እግዚአብሔር የተናገረው ይፈጸም ዘንድ። እግዚአብሔር ከተናገረው ውጭ አልሆነም። ወዶን ነው እንጂ ራሱን የሰጠን ተገዶ አይደለም እንደ ወንጀለኛ የተገደለው። ግልጽ ነው ይሄ። So ይሄን አመላካች ነው። ትሁቱ ኢየሱስ ለምን በአህያ ውርንጭላ ላይ ገባ? በዘካርያስ መጽሐፍ ላይ እግዚአብሔር የተናገረው ይፈጸም ዘንድ የሰላም መልእክተኛ የትህትና ምሳሌ ሆኖ በአህያ ውርንጭላ መግባት ስለነበረበት የተናገረው ይሆን ዘንድ። So የመጀመሪያ ክፍል ያየነው ዝግጅቱን ነው። ቀጥሎ ያየነው አገባቡን ነው። ሶስተኛ ተመልከቱ፣ ቁጥር 8 እስከ 11 ድረስ እስከ መጨረሻው then ትንሽ ነገሮችን ተነጋግረን እንጸልያለን ማለት ነው። ቁጥር 8 እስከ 11 ገባ ኢየሩሳሌም፣ ቁልቁለቱን ወረዱ ማለት ነው። ኢየሩሳሌም ሄዳችሁ ለምታውቁ ቁልቁለቱን ወረዱ እና ወደ ኢየሩሳሌም ገባ ጌታ ኢየሱስ ማለት ነው። ኢየሩሳሌም ከዚህ በፊት መጥቷል። ኢየሩሳሌምን ያውቀዋል። ግን ገባ በተለየ መንገድ። ትሁቱ ንጉሥ ወደ ኢየሩሳሌም በክብር በአህያ ውርንጭላ ላይ ገባ። አዎ። ቁጥር 8 እስከ 11 የከተማይቱ ምላሽ ነው። የጽዮን ልጅ ምላሽ፣ የኢየሩሳሌማውያን ምላሽ ነው። ህዝብ ምን ምላሽ ሰጠ? ይሄው እግዚአብሔር የተናገረው መሲህ፣ እግዚአብሔር የተናገረው ንጉሥ፣ እግዚአብሔር በተናገረበት መንገድ ገባ። እግዚአብሔር በተናገረበት መንገድ ትሁት ሆኖ በአህያ ውርንጭላ ላይ ተቀምጦ ገባ። እግዚአብሔር የላከው መሲህ እግዚአብሔር በተናገረበት መንገድ ወደ ከተማው ገባ። የህዝብ ምላሽ ምን ነበረ? እሱን ትንሽ እናሰላስላለን። ቁጥር 8 እስከ 11 የህዝቡ ምላሽ፣ crowd ተቀላቀለ። ህዝቡ ለፋሲካ ከእሱ ጋር አብሮ የሚገባውም ከከተማም እሱን ለማየት የመጣውም ተቀላቅሎ ብዙ ህዝብ ነበረ፣ ደቀ መዛሙርቱም ነበሩ። የህዝቡ ምላሽ እንደ አብዛኛው እንደዚህ ዘመን ሰው ምላሽ ምንድን ነው? የአንድ ሰሞን ሞቅታ፣ ስር ያልሰደደ፣ ሲፈተሽ የማይገኝ፣ ሲፈተን የማይገኝ ተለዋዋጭ የሞቅታ፣ ብዙ ያልጸና፣ ምናልባት እኔ የጻፍኩትን መያዝ ካለባችሁ ብዙ ያልጸና ከልብ ያልሆነ ሞቅታ ነው። ምናልባት የሚመለከታችሁ ሰዎችም ካላችሁ በማይናወጥ አለት ላይ የተመሰረተ ህዝብ እግዚአብሔር ያርጋችሁ። ሞቅታ ነው በቃ ማለት እንዲህ ከተማው ጌታን ተቀበለ ነው የምትሉት እኮ። በቃ ከተማ ድፍን ከተማ ጌታን ተቀበለ የሚያስብል ነው። ለምንድን ነው ይሄ? ጥቅሱን ያውቁታል፣ መሲህ እንደሚመጣ ያውቃሉ። አጠባበቃቸው ግን በራሳቸው ጆንያ ነው። ጥቅሱን ያውቃሉ፣ የእግዚአብሔርን ተስፋ ያውቃሉ፣ እግዚአብሔር አዳኝ እንደሚልክ ያውቃሉ። ግን የሚጠብቁት በራሳቸው አጠባበቅ ነው። እግዚአብሔርን እፈልጋለሁ ግን በራሴ መንገድ የሚሉ ሰዎች ያጋጥማቸዋል።
Cut ና paste ማድረግ ይፈልጋሉ። እግዚአብሔር በዚህ መልኩ ያለውን አልፈልግም፣ እሺ፣ በዛ መልኩ ያለውን እፈልጋለሁ፣ እሺ፣ ይሄኛውን side እፈልጋለሁ። እንደዛ ነበሩ። አጠባበቃቸው ራሳቸው በሚጠብቁት ልክ አሁን በአህያ ውርንጭላ ላይ ገባ፣ ከሮምና ከነበረው የፖለቲካ ጭቆና የሚገላግለን መጣ ነው። So ዝማሪያቸውን ተመልከቱ፣ ጩኸታቸውን ተመልከቱ። አቧራው ጤሰ ማለት ነው። እናንብበው አብረን። አሁን ይቺ ከተማ በ3-4 ቀን ውስጥ ስቀለው ብላ ትጮኻለች ብላችሁ ትጠረጥራላችሁ? በቃ እንደዚህ ናቸው፣ ስሜታውያን ናቸው። አመጡለት አህያይቱና ውርንጭላዋን። ቁጥር 8፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። እነኚህ ደቀ መዛሙርቱ ናቸው። አመጡ፣ ልብሳቸውን አመቻቹለት። አህዮቹ ላይ ግን ተቀመጠ፣ አንዷ ላይ ተቀመጠባቸው፣ ለልብሳቸው ነው። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ይሄ የመጨረሻ ነገስታትን የመቀበል የመጨረሻ ክብር ነው። ነገስታትን ወደ ከተሞቻቸው ሲመጡ ለንጉሱ እንገዛለን ብለው ራሳቸውን express የሚያደርጉበት አንዱ መንገድ ልብሶቻቸውን እያወለቁ ማንጠፍ ነው። አቧራ ለመሸፈን ብቻ አይደለም። ይህችን ደጋግሜ ብነግራችሁ ጥሩ ነበር፣ ግን አቅም የለኝም። ያው አቧራውን ለመሸፈንና ንጹህ ለማድረግ ከንጽህና አንጻር ብቻ አይደለም፣ የመገዛት ምልክት ነው። እንገዛልሃለን። አሁን እቺ ከተማ ስቀለው ትላለች ብላችሁ ትገምታላችሁ? እንገዛለን፣ አንተ ንጉሥ ነህ። ልብሳቸውን እንደ carpet ማለት ነው። ልብሳቸውን እንደ ምንጣፍ አነጠፉ፣ ለአህዮቹም ለእነርሱም። እንዴት የታደሉ አህዮች ናቸው ራሱ አህዮቹ። ለዚህ ነው አንዳንድ ጊዜ ስለ እነሱ የተዘመረው መዝሙር የምወደው። አህያይቱንና ውርንጭላዋን አመጡለት፣ ልብሳቸውን በእነርሱ ላይ ጫኑ፣ ተቀመጡባቸውም። ሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ፣ ምናልባት የፓልም ዛፍ፣ የዘንባባ ዛፍ ጫፍ ጫፉን እየቆረጡ፣ የነገስታት መቀበያ ነው። በነገራችን ላይ እሱም የዘንባባ ዛፍ ብዙ ዘመን እንደሚኖር፣ ብዙ ዘመን ለምልሞ እንደሚኖር ሺህ ዓመት ይንገስ ነው። ንጉሱ ሺህ ዓመት ይንገስ ነው። እንገዛልሃለን ነው። እና የዘንባባ ዝንጣፊ ይዘው ልብሶቻቸውንም እያነጠፉ፣ የዘንባባ ዝንጣፊም እያነጠፉ እየቆረጡ በመንገድ ላይ እያነጠፉ ነበር። እየቀደሙ የሚሄዱት ሕዝብም የሚከተሉትም እፊት ያለውም ከኋላ ያለውም ምን ይል እንደነበረ ተመልከቱ። ሆሳና ሆሳና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ ጮሁ ነበር። በጩኸት የተደባለቀ ነው። ይህች ከተማ በሌላ ጩኸት ትደባለቃለች። በጥቂት ቀን ውስጥ በስቀለው ትደባለቃለች። ዛሬ ግን ደግነቱ እሱ ሆሳና አያሞቀው፣ ስቀለው አያቀዘቅዘው፣ የመጣበትን የሚያውቅ ምንም ከመንገድ ልታውጣው አትችልም። ኢየሱስን ሆሳና ስትለውም ያው ነው፣ ወደፊት ነው፣ ወደ መስቀሉ ነው። ኦ እነኝህን ሰዎች ሰብሰብ አድርጌ ልግዛ እንዴ የሚል ፈተና አይፈትነው። አሁን እኛ ብዙ አገልጋዮች ሆሳናን አንችላትም። ሰብሰብ ላርግ እንዴ ምናምን ብላን አታቆመውም። ክብር የመሰለ ነገር አያቆመውም። Already ከብሮ የመጣ አምላክ ስለሆነ፣ ጥሎት የመጣውን ክብር ስለሚያውቀው፣ ከመለኮት ክብር ስለወረደ ተሰብስቦ ሆሳና የሚል ሰው ሁሉ ልንገስብህ የሚል አምላክ አይደለም። ግዛቱን ያውቃል ኢየሱስ። ያመጣው ፍቅር ነው እንጂ የስልጣን ጥማት አይደለም። ያመጣው እኛን ፍለጋ ነው በትህትናና ሆሳና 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 ለዳዊት ልጅ። የዳዊት ልጅ last week አይተናል። መሲሁ አንተ ነህ። በዳዊት ዙፋን ላይ የሚቀመጠው ማለት ነው። በዳዊት ዙፋን ላይ የሚቀመጠው መሲሁ አንተ ነህ። ሆሳና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከው ይሄ ነው። የዳዊት ልጅ ይሄ ነው። ንጉሱ ይሄ ነው። ሆሳና ሆሳና። ምናልባት የመዝሙር 118 ነጸብራቅ ነው ይሄ። መዝሙር 118 እና በመደዳው ያሉ መዝሙራት መሲሁን በመጠበቅ ሂደት ውስጥ የሚዘመሩ መዝሙሮች ነበሩ። መዝሙር 118 25 እስከ 26 ላይ አነብላችኋለሁ። መዝሙር 118 25 እና 26 ላይ ሆሳና ማለት አሁን አድን ማለት ነው። የሚለምኑትን አያውቁም። አሁን አድን ብለው ነው ስቀለው ያሉት።
ሆሳና ማለት እሱ ነው። ለምን? መዝሙር 118 ትርጓሜውን ተመልከቱ። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። ቁጥር 26 በእግዚአብሔር ስም የሚመጣ ቡሩክ ነው፣ ከእግዚአብሔር ቤት መረቅናችሁ ይላል። So የመዝሙር 118 ሆሳና ትርጉሙ እሱ ነው። እባክህ አሁን አድን እያሉ ጮሁ ማለት ነው። እባክህ አሁን አድን፣ እባክህ አሁን አቅና። በጌታ ስም የሚመጣ የተባረከ ነው። የተባረከው በጌታ ስም የሚመጣው የዳዊት ልጅ እርሱ ነው ብለው ጮሁ። ምን ገጠመው ኢየሱስን? ጩኸት። ምን ገጠመው? ዝማሬ። ምን ገጠመው? ሞቅታ። ምን ገጠመው? ያልጸና ስሜት። እግዚአብሔር ከዚህ ይጠብቃችሁ። ያልጸና፣ በእውነት ላይ ያልተመሰረተ ስሜት፣ የአንድ ሰሞን ድጋፍ ማለት ነው። የአንድ ሰሞን ሞቅታ እያሉ ጮሁ። ከዚህ በላይ ነገር ሆነዋል። ቁጥር 10 ላይ ዝቅ ስትሉ ከተማይቱ ተናወጠች። የሚቀድሙትም ሕዝብ የሚከተሉትም ሆሳና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳና በአርያም እያሉ ይጮሁ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ተናወጠ ይላል።
ምዕራፍ 2 ላይ ሂዱ። ሲወለድም አስደንግጧል ከተማይቱን። ለሁለተኛ ጊዜ ኒውክሌር ሲያገኛት ማለት ነው። የተወለደ ቀንም exactly ይኸው ነው የሆነው። ምዕራፍ 2፣ ይቅርታ እንደገና ወደ ኋላ መለስኳችሁ። ኢየሱስም በይሁዳ ቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ፣ ኢየሩሳሌም አካባቢ ነው ይሁዳ ቤተልሔም by the way፣ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ።
ንጉሱ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትንም አለቆችን ሰብስቦ የሕዝቡንም ጻፎች ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ይሄ ነው ቋንቋው። ንጉሱ ሄሮድስም ሰምቶ ደነገጠ፣ ኢየሩሳሌምም ሁሉ ከእርሱ ጋር። So ኢየሩሳሌም ደንግጣለች። አንድ ቀን ከተማይቱ ኢየሩሳሌም አንድ ቀን ተናውጣለች። ምን ሲሆን? የአይሁድ ንጉሥ በትህትና ሲወለድ። የሚያስገርም ነው እኮ የኢየሱስ ማለት የእግዚአብሔር ትህትና ኃያላንን ያስደነግጣል።
አንደኛ ቆሮንቶስ ምዕራፍ 1 ላይ የእግዚአብሔር ድካም ከኛ ኃይል በላይ ነው ይላል። ደክሞ ማለት ነው እግዚአብሔር።
ንጉሥ በበረት ተወልዶ ሚጢጥዬ ልጅ ሆኖ ቤተ መንግስት ያናውጣል እና ከተማ ያስደነግጣል። አድጎ አስተምሮ ወደ መስቀል እየተጓዘ ያውም በፈረስና በጦር መሳሪያ ሳይሆን በድካም በአህያና በውርንጭላ ላይ ተቀምጦ የሰላም ምልክት በሆነችው በአህያ እየገባ ከተማ ያስደነግጣል። ተናወጠች ከተማዋ። በዝማሬም ነው የተናወጠችው። ግን መስቀል ላይ ወስዳ የምትጥል ጥያቄ ህዝቡ ዘንድ የተለኮሰበት ቀን ነው። የጽዮን ልጆች ኢየሩሳሌማውያን ጋር እቺ ጥያቄ መሪዎች ጋር ደርሳ ነው ኢየሱስን ያስገደለችው። ይህ ማን ነው? ማን ነው ይህ? ይህ ማን ነው? የዛን ቀን ብዙ ከተማይቱን ለኢየሱስን ወስዶ ለመስቀል ያላዘጋጃት የሰጡት conclusion እንትናቸው ይሄ መጨረሻ ላይ የደመደሙት ድምዳሜያቸው ያን ያህል የሚያስቆጣ አይደለም። ሄደው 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 ይህ ማን ነው አሉና ህዝቡ ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው። እቺ ብዙ እንትን አይደለችም። በኋላ ነው የእግዚአብሔር ልጅ ነኝ ይላል፣ መቅደሱን አፍርሱት ይላል፣ ራሱን ከእግዚአብሔር ጋር ያስተካክላል። አሁን እዚህ ላይ አንደኛ ይሄም በቃ ድምፄ ቢኖር ጥሩ ነበር፣ ግን ያለ ድምፄ ስሙኝ። ይሄም የናዝሬቱ ኢየሱስ የሚለውን section ስንማር ትዝ ይላችሁ እንደሆነ ናዝሬት የተናቀች፣ ገሊላ የተናቀች፣ ነቢያት ከኢየሩሳሌም አካባቢ ነቢያት የሚወጡባቸው አካባቢዎች አሉ። ነቢያት ከኢየሩሳሌም አካባቢ እንጂ ነቢያት ከገሊላ አይወጡም። ገሊላውያን የተናቁ ናቸው። ከገሊላ ደግሞ ናዝሬት የመጨረሻ የተናቀች ናትና ከገሊላ ያውም ከናዝሬት የሆነ ነብዩ ኢየሱስ ነው። So መሰረት አልባ የሆነ፣ ስሜት ላይ ብቻ ያልተመሰረተ፣ ከልብ ያልሆነ አቀባበል ነው።
እኔ በጣም ብንጮህ ጥሩ ነበር። ግልብ አቀባበል ነው። ግልብ። ይሄ ነብዩ ኢየሱስ ከገሊላ አካባቢ የመጣ ሆሳዕና ይዘምራል፣ ግን ግልብ ነው። ይሄ ነብዩ ኢየሱስ ከገሊላ ከናዝሬት የመጣ የተደበላለቀ ነው። ስሜታዊ ነው። ስር የሰደደ አይደለም። በጣም በሚያሳዝን tone የምናገርበት ምክንያት ኢየሱስ ራሱ ሰምቶት ስላዘነ ነው። ስታዩት ለሰው ያስደንቃል፣ እየዘመርን ስለሆነ። ስታዩት ለሰው ያስደንቃል፣ ሆሳዕና ስለሆነ። ለሰው ሲታይ ሰው ጌታን ተቀበለ ያስብልሃል፣ ቃል ስለሚናገር፣ ኢየሱስ ስለሚል። አብዛኛው የሀገራችን ሕዝብ እንደዚህ ነው። ያውቃል፣ በቃ ኢየሱስን ያውቃል። የሞቅታ እውቀት አለው ሁሉ፣ እዚህ የተሰበሰብነውን ጨምሮ። ሕይወትን የገለባበጠ ንጉሥ ሳይሆን ስሜትን ወዲህ ወዲያ የሚያደርግ ነገር አድርገነዋል። ኢየሱስን ሰሞንኛ ነው። የኢየሱስን ልብ ያሞቀ አይደለም። አነብላችኋለሁ። አቀባበል እንደዚህ አይደለም። አሁን በየጎዳናው ወጥታችሁ፣ ብዙ ጊዜ እዚህ መድረክ ላይ ብየዋለሁ እና ዛሬም ልበለው። አሁን ጎዳናው ላይ ወጥታችሁ ሰብሰብ አድርጋችሁ ሰዎች ኢየሱስን ታውቃለህ ብትል፣ of course፣ አንተ ማን ነህ ልትነግረኝ? አንዳንድ ወገኖች አሉ መንገድ ላይ ለመመስከር የሚሞክሩ እና እግዚአብሔርን እናውቃለን የሚሉ ሰዎች ሊያስቆሟቸው ይሞክራሉ። እና ማን ናችሁ እናንተ የምትነግሩን? አንተ ማን ነው የምትነግረኝ? ኢየሱስን ታውቃለህ? አውቃለሁ። ከድንግል መወለዱን አውቃለሁ። ስለ እኔ መሰቀሉን አውቃለሁ። እንትኑን አውቃለሁ። የአንድ ሰሞን ስር ያልሰደደ፣ በእግዚአብሔር ቃል ላይ ያልተመሰረተ፣ መቀበል የሌለው። መጽሐፍ ቅዱስ ስለ ኢየሱስ ስታውቅ ትድናለህ አይልም። ስለ ኢየሱስ እያወቁ ገሃነም የሚገቡ ሰዎች አሉ። ለዚህ ነው ወንድሞቼ፣ ስለ ኢየሱስ ማወቅ አያድንም ብቻውን። ኢየሱስን ማወቅ ነው የሚያድነው። ምንድን ነው ልዩነቱ? ኢየሱስን ማወቅ ለጌትነቱ መገዛት ነው። ኢየሱስ ጌታ እንደሆነ አምነህ ተቀብለህ ስትመሰክር ነው የምትድነው። ይሄ ንጉስነት ቀልድ አይደለም። የዳኑትንና ያልዳኑትን የሚለይ ነው። ኢየሱስን ደህና መምህር ነው ብሎ ማመን ይቻላል፣ አያድንም ብቻውን። ኢየሱስን ደህና ነብይ ነበር ብሎ ማድነቅ ይቻላል። ቅዱስ መጽሐፍ አያስተምረንም እንደዛ። ኢየሱስን ደግ የሞራል ሰው ነው፣ ድሆችን የረዳ ነው ብሎ ማሰብ ይቻላል። የሚያድነው እምነት እሱ አይደለም። የሚያድነው እምነት ምንድን ነው? ሆሳና፣ ኢየሱስ ክርስቶስ ጌታ እንደሆነ ለጌትነቱ የተገዛ፣ ጌታ መሆኑን አምኖ ሕይወትን ለጌትነቱ የሰጠው እምነት ነው የሚያድነው። እንደዚህ አይነቱ surface የሆነ፣ ዝም ብሎ ግልብ የሆነ እሱ እንደዚህ ነው አስተያየት የአንድ ሰሞን ሞቅታ ሰውን አስገርሞ ይሆናል። ኢየሱስን አላስገረመውም። ሉቃስ ይነግረናል በዚሁ ተጓዳኝ ንባብ ሉቃስ 19 እናነባዋለን አብረን፣ I think screen ላይ ይመጣል። ሉቃስ 19 41 እስከ 44 ላይ ከተማይቱ እንደዛ እየጮኸች፣ listen ወገኖቼ፣ ከተማይቱ እንደዛ እየጨፈረች፣ ከተማይቱ አቧራ እያጨሰች፣ ከተማይቱ ንጉሳችን እየተገዛንልህ ነው ብለው፣ አየህ፣ ከርቀት ለሚያይ ሰው እግዚአብሔር ልብን ያያል። ወንድሞች እናቶች፣ ከርቀት ለሚያይ ሰው revival ይመስላል። እግዚአብሔር ሲያየው ግን እንደዚህ ነው። ሲቀርብም ከተማይቱን አይቶ አለቀሰላት። ገርሟል። ያ ሁሉ ዝማሬ ፈገግ የሚያስብለው አይመስልም። ሆሳና የዳዊት ልጅ የተባረከው በጌታ ስም የምትመጣው አሁን አድን ሆሳና። ግልብ ነገር እግዚአብሔርን አያስደስተው። ወደ ከተማይቱም ሲቀርብ አይቶ አለቀሰላት። የተናገረውን ንግግር ለአዲስ አበባም ለሀገራችንም አውጀን እንጨርሳለን። ትንሽ ጥቅሶችን ጨምረን። ለምንድን ነው ያለቀሰላት? እንዲህ እያለ፣ ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ለሰላሟ የሚሆነውን ንጉሥ አላወቀችው። ይህ እኮ መልእክት ነው ለብዙ ሰው። ሰላም ይፈልጋል፣ ግን ለሰላሙ የሚሆነውን አያውቀውም። የሚቀጥለው ቀን ራሱን የሚያሳምመውን ነገር አድርጎ ለሰላሜ የሆነ ነገር አደረኩ ይላል። ለምንድን ነው እንደዚህ የምታደርገው? ለሰላሜ ይላል። ሰላማችን ኢየሱስ ነው።
ለሰላምሽ የሚሆነውን በዚህ ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውረዋል። ወራት ይመጣብሻልና መጣ። By the way ስለ 70 ዓመተ ምህረት፣ 70 ዓመተ ምህረት ላይ ያለቀች ከተማይቱ፣ ሮማውያን ተነስተው ጨረሷት። እሱን ነው የሚናገረው ኢየሱስ በ70 ዓመተ ምህረት የሚሆነው። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። ቁጥር 44፣ አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ፣ በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ ይፈርሳል ማለት ነው። ለምን? የዚህ ሁሉ ምክንያት ምንድን ነው? የመጎብኘትሽን ዘመን አላወቅሽም። ንጉሥ ሊጎበኛት እየመጣ አላወቀችም። የእውነት አልተቀበለችም፣ አልተገዛችም። እየገባ ወደ ከተማዋ እየገባ ያለውን አላወቀችም። እየጮኸችለት ያለውን አላወቀችም። የመጎብኘትሽን ወራት አላወቅሽም። ለሰላምሽ የሚሆነውን ወራት አላወቅሽም። I think የሰው ሁሉ ችግር ይሄ ነው። ሰው ሁሉ ችግር ይሄ ነው። ኢየሱስ ክርስቶስ ከከንፈር አምልኮ ያለፈ የነገስታት ንጉስ ነው። ራሳችንንም ሕይወታችንንም ማንነታችንንም የሚገዛ ንጉስ ነው። እነሆ ንጉስሽ ይመጣል ነው ለኢየሩሳሌም። እነሆ ንጉስሽ ይመጣል፣ ተቀበዩ። እነሆ ንጉስሽ ይመጣል። ግን አላወቅሽም፣ አልተቀበልሽም፣ የመጎብኘትሽን ወራት አላወቅሽምና። የትህትናው መንገድ ዝግጅት ነው። የትህትናው አገባብ ነው። የህዝቡ ምላሽ ነው። ኢየሱስ ክርስቶስ እነሆ ንጉስሽ ይመጣል የተባለው ወደ ከተማይቱ ገባ። የተደረገለት አቀባበል ግን ብዙ ከሞቅታ ያልዘለለ፣ ከፊል እውቀት ላይ ያልተመሰረተ፣ በሚቀጥሉት ቀናት የሚለወጥ፣ ስሜታዊ የሆነ፣ ደስ ሲል ብቻ የመከተል ስማም ትኖሩ ይሆን እንደዚህ አይነት ሰዎች? የአንድ ሰሞን ተከታዮች ማለት ነው። የአንድ ሰሞን ሞቅታ፣ የአንድ ሰሞን commitment፣ የአንድ ሰሞን መሰጠት ብቻ የሆነ፣ በሚቀጥሉት ጊዜያት የሚለወጥ ነው እንጂ የነገስታትን ንጉስ በንጉስነቱ ያከበረ ህይወት አልነበረም። ምን ማለት ነው ለእኛ ዘመን? ትንሽ ነገር ተናግሬ እጨርሳለሁ። ኢየሩሳሌም የጽዮን ልጅ እነሆ ንጉስሽ ይመጣል ነበር ስብከቱ። አሁን በዚህ ዘመን ላለን እነሆ ንጉስሽ ይመጣል ብቻ ሳይሆን እነሆ ንጉስሽ መጥቷል። ኢየሱስ ክርስቶስ መጥቷል። ይሄን ታሪክ ወደ ኋላ ነው የምናየው። እነሱ የእኛ አይነት መገለጥና እውቀት አልነበራቸውም። መጥቷል ብቻ ሳይሆን አንተን ፍለጋ መጥቶ ተንከራቷል። የማይወለደው ተወልዷል። መወለድ የማይገባው ሰፈር ውስጥ ተገኝቷል። የመጨረሻውን መንከራተት ተንከራቷል። ለእኛ የእግዚአብሔር መስዋዕት፣ የእግዚአብሔር በግ ለመሆን፣ በእኛ ምትክ ኃጢአታችንን ተሸክሞ ለመሞት መጥቷል። እንደ ሰው ኖረዋል። ሰው ሆኖ ተመላልሰዋል። ከኃጢአት በስተቀረ እኛን ሆነዋል። በመስቀል ላይ ተሰውቷል፣ ሞቷል። በሦስተኛው ቀን ይህ ንጉሥ የሞትን ጣር አሸንፎ ከሞት ተነስቷል። 40 ቀናትን ከደቀ መዛሙርቱ ጋር እየታየ አብሮ ከርሞ ወደ ላይ ከፍ ከፍ ብሏል። በአብ ቀኝ ተቀምጧል። ስለኛ በእግዚአብሔር ፊት ይታይልናል። ሕይወት ዋናው ይሄ ነው። የእግዚአብሔር ዋና አጀንዳ ይሄ ነው። እግዚአብሔር ምን እያደረገ ነው? በክርስቶስ ኢየሱስ አማካኝነት ኃጢአታችንን ድል አድርጎ ከሞት ተነስቶ ፍጹም የሆነ መስዋዕት ቀርቦለት እኛን እየጋበዘ ነው ወደዚህ ንጉሥ እንድንመጣ። መጥቶ ሞቶ ተነስቶ ከፍ ከፍ ብሎ በአብ ቀኝ የሚታይልን ንጉሥ ሆኗል። ኢየሱስ ክርስቶስ መጥቷል። ግን እነሆ ንጉሥሽ ተመልሶ ይመጣል። እኛ በመጣበትና በሚመጣበት ዘመን መሃል ነው ያለነው። ምን ማለት ነው? ትሑት ሆኖ መጥቷል። በአህያ ውርንጭላ ላይ መጥቷል። በበረት ተወልዶ መጥቷል። መጠጊያ አልባ ሆኖ መጥቷል። ወንድማችን ደረጀ ከበደ እንደዘመረልን ያኔ ዕዳ ሊከፍል ዛሬ ዳኛ ሆኖ ይመጣል ጌታችን በክብር ተክኖ። ያኔ ዕዳ ሊከፍል ስለሆነ ባለ ዕዳ ሆኖ ነው የመጣው። ያኔ ስለኛ ኃጢአት ምትክ መስዋዕት ሊሆን ስለሆነ የእግዚአብሔር በግ ሆኖ ነው የመጣው። ግን ኢየሱስ ደግሞ ንጉሥሽ ይመጣል አዲስ አበባ። የጽዮን ልጅ ሆይ ተብሎ እንደተጻፈ ይመጣል ተመልሶ ጌታ ኢየሱስ። የሚመጣው ግን በውርደትና በአህያ ውርንጭላ ላይና በትህትናና በድካም ሳይሆን ዳኛ ሆኖ፣ ያኔ ዳኛ ሆኖ፣ ንጉሥ ሆኖ፣ ሰማይ ምድር የማይችለው ሆኖ ያኔ ሲመጣ የእግዚአብሔር በግ ነው። በሰማይ እንደታረደ በግ ሆኖ አየሁት። ሲመለስ ግን የይሁዳ አንበሳ ዳኝነትን ሊሰጥ፣ የመጨረሻውን judgment ሊሰጥ ጌታ ኢየሱስ ይመለሳል፣ ይመጣል። አነብላችኋለሁ አንድ ሁለት ክፍሎች፣ በቻልነው መጠን እንዘምራለን፣ እንጸልያለን። ራእይ ዮሐንስ ምዕራፍ 1 ቁጥር 7 እስከ 8። በድንዛዜ ውስጥ እንደነበሩ በድንዛዜ እንዳንገኝ እግዚአብሔር ይጠብቀን። ንጉሥ ሲመጣ እንዳላወቁት በድንዛዜ ውስጥ እንደነበሩት ማለት ነው። ዮሐንስ ራእይ ምዕራፍ 1 ቁጥር 7 እና 8። እነሆ ከደመና ጋር ይመጣል ንጉሥሽ፣ እነሆ ከደመና ጋር ይመጣል። ዓይንም ሁሉ፣ እኔ በጣም የሚሰቀጥጠኝ አንድ ቃል ይሄ ነው። ምን ይሰማቸው ይሆን ብዬ፣ ዓይንም ሁሉ የወጉትም ያዩታል። My goodness፣ ጦር የሰካበት እንዴት ያዩ ይሆን? ደካማ መስሎታል። የወጉት፣ የሰቀሉት፣ ያንከራተቱት፣ የገረፉት እነሱ ብቻ ሳይሆን በዚህ ምድርም ሲኖሩ እየተሳለቁ የኖሩ፣ joke አድርገው የወሰዱት ዓይን ሁሉ ያየዋል። ዓይን ሁሉ የወጉትም ያዩታል። የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ፣ የሚገዛ ንጉሥ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ይመጣል። It's gonna be a reality። በአህያ ውርንጭላ ላይ ይመጣል ብሎ ነበር ዘካርያስ። መጣ። እንዴ፣ ያቺ ቀላል የምትመስል አህያና ውርንጭላ የምትባል simple ትንቢት ከተፈጸመች ከደመና ጋር ይመጣል። እንዴ፣ ይሄማ በጣም ነው እንጂ የሚፈጸመው። ጌታ ኢየሱስ ተመልሶ ይመጣል። በክብርና በኃይል የሁሉ ዳኛ ሆኖ ይመለሳል። ራእይ ዮሐንስ ምዕራፍ 22 ቁጥር 11 እስከ 13። ራእይ ዮሐንስ ምዕራፍ 22 ቁጥር 11 እስከ 13። ያኔ ዕዳ ሊከፍል ዛሬ ዳኛ ሆኖ አመፀኛ ወደፊት ያምፅ ይላል። ማለት አሁን ባለንበት ህይወት እንቀጥላለን ካልን አመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያደርግ፣ ቅዱሱም ወደፊት ይቀደስ አለ። ለምን? እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ጌታ ኢየሱስ ለዳኝነት ንጉሥሽ ተመልሶ ይመጣል። ለእኛ መጥቷል፣ ግን በክብር በኃይል ይመጣል። እነሆ ንጉሥሽ ይመጣል። እና ምን ይሻላል? በየሳምንቱ እንዴት እንደምንጨቀጭቃችሁ ስታዩን በጣም ተሰላችታችሁ እንደሆነ በቃ አትሰላቹ። ጌታ ኢየሱስን ተቀበሉ። እነሆ ንጉሥሽ መጥቷል፣ ተመልሶ ለዳኝነት ይመጣል። እና ዝም አይባልም እኮ። አሁን አድን፣ ሆሳና፣ አሁን አድን፣ አሁን መቀበል፣ አሁን ህይወትን ለእርሱ መስጠት፣ አሁን ኢየሱስ ጌታ ነው ማለት፣ አሁን ጌትነቱን ማወጅ፣ የልባችን ጌታ አድርጎ መቀበል። ኢየሩሳሌም ባለመቀበሏ ተገርመን ከሆነ የኢየሩሳሌም አለመቀበል በላይ የሚያስገርም አለመቀበል አለ። የዛሬው። ያኔ እኮ ገና በመስቀል ላይ አልሞተም። ያኔ እኮ ወንጌል እንደዚህ በሙላት አልተጻፈም። ያኔ እኮ ከሞት አልተነሳም። ያኔ እኮ ዳግም ተመልሶ መምጣቱ፣ ማራናታ ብለን የምንጠራው ዳግም ተመልሶ መምጣቱ በደንብ እንደዚህ አልተሰበከም። ይሄ ሁሉ ስብከት ፈሶብን አለመቀበል ግን shame ነው። ጌታ ኢየሱስን ተቀበሉ። ሕይወታችሁን ለእርሱ ስጡ። የሚወዳችሁ ጌታ ይጠራችኋል። ለክርስቶስ ጌትነት የተሰጠ ሕይወትን እግዚአብሔር ይስጣችሁ። ቅድም የዘመርነው መዝሙር አንብበን እንድንጨርስ ጠይቃችኋለሁ። በጣም is a very important መዝሙር፣ መዝሙር 24 ነው ቅድም የዘመርነው። የመጀመሪያ መዝሙር ስንዘምር ይሄ ይሁንልን እግዚአብሔር፣ ይሄን ያርግልን። ክርስቲያኖች ወገኖቼ፣ ይህን መዝሙር ከማንበባችን በፊት ምናልባት በኋላ ካልተመለስኩበት አንድ ነገር ብቻ የምስራች ብያችሁ ልጨርስ። በምንም አይነት መንገድ ውስጥ እያለፋችሁ ከሆነ ከእግዚአብሔር ቁጥጥር ውጭ የወጣ ነገር ምንም የለም። ማቴዎስ 21 የሚያስተምረን እሱ ነው። ወደ መስቀል ተነዳ። በምን ምክንያት? ራሱ stage ኡን አዘጋጅቶ፣ ይሄ እኮ በራሱ ስብከት ነው። ራሱ stage ኡን አዘጋጅቶ በምን ምክንያት? ዘካርያስ ምዕራፍ 9ን ለመፈጸም ብሎ አህያ ውርንጭላ መፈጸሟ የትንቢት ፍጻሜ። እግዚአብሔር ቁጥጥር ውጪ የሆነ እየሆነ ያለ ነገር የለም። አልፋ እርሱ ነው፣ ኦሜጋ እርሱ ነው። መጀመሪያው እርሱ ነው፣ መጨረሻው እርሱ ነው። የዓለም ገዢው ተቆጣጣሪው እርሱ ነውና አሁን መታችሁ እንደሆነ እንደዛ አይነት ሰዎች አንዳንድ ጊዜ የህይወታችሁ ምስቅልቅል ከእግዚአብሔር ቁጥጥር ውጭ የወጣ፣ እግዚአብሔር ትቶኛል ረስቶኛል የምትሉ፣ ፍርዴ ከአምላክ ያልፋለች ብላችሁ የምታስቡ፣ እግዚአብሔር ፍርድን አያደርግም የምትሉ፣ ከቁጥጥር ውጭ የሆነ ሁኔታ ወጥቶበታል የምትሉ፣ እግዚአብሔር ከቁጥጥራችን ውጭ የሚወጣበት ነገር የለም። ሁሉ እንደተጻፈው ይሄዳል። ለምን? እሱ ንጉሥ ስለሆነ። ክብር ለእግዚአብሔር ይሁን። መዝሙር 24፣ መዝሙር 24 በጣም interesting መዝሙር ነው። ከመዝሙር 23 ቀጥሎ ነው ያለው። Of course መዝሙር 23ን ስለማትረሱ ብዬ ነው። መዝሙር 24 ይህች ትውልድ እርሱን የምትፈልግ ናት የሚለው ማለት ነው። ይህች ትውልድ እርሱን የምትፈልግ ናት ይልና መዝሙር 24 ቁጥር 6 እስከ 10 አነብላችኋለሁ። ይህች ትውልድ እርሱን የምትፈልግ ናት፣ የያዕቆብን አምላክ ፊት የምትፈልግ። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉሥ ነው። ይህ ነው ስብከታችን ለከተማችን፣ ይህ ነው ስብከታችን ለሀገራችን ሕዝብ፣ ይህ ነው መልእክታችን። እናንት መኳንንት ደጆችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የዘላለም ደጆች ይከፈቱ። የምድራችን መጎብኘት፣ የሰው ሰላም፣ የምድር መጎብኘት፣ ማቴዎስ 21፣ ሉቃስ 19፣ የሰው ሰላም፣ የምድር መጎብኘት። ለሰላምሽ የሚሆነውን ስትቀበይ ነው። ለእረፍትሽ ለመጎብኘትሽ የሚሆነውን ስትቀበይ ነው። እኛ የብዙ theory መሞከሪያ መሆን የለብንም። የማይሞከር theory ይሄ ነው። ኢየሱስ ክርስቶስ የነገስታት ንጉሥ፣ እርሱን ብድግ ብሎ የሚቀበል፣ ለእርሱ በሮችን የሚከፍት፣ ደጆቻችንን ስሙን እየጠራን ደጆቻችን የጠረቀምንበትን ደጆቻችን ይከፈቱ። ይህ የክብር ንጉሥ ይግባ። እናንት መኳንንት፣ እናንት የሃይማኖት መሪዎች፣ እናንት የሀገር መሪዎች፣ እናንት አስተዳዳሪዎች፣ እናንት የቤተ ክርስቲያን መሪዎች፣ እናንት ምዕመናን፣ እናንት የምትሰሙን ሁሉ የልባችሁን ደጆች ክፈቱ። የክብር ንጉሥ ይግባ። የመጎብኘታችን ምክንያት የሆነው ሰበቡ ኢየሱስ ክርስቶስ ስለሆነ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? ኢየሱስ ክርስቶስ ነፍሱን ስለኛ የሰጠው እርሱ ታላቅ ንጉሥ ሆኖ ሳለ ዛሬም የልባችንን ደጆች ያንኳኳል። በጣም ይገርማል። ስንቱን ይገርማል ብዬ ልንገራችሁ። ኢየሱስ የመጨረሻው ultimate ባለስልጣን ሆኖ ሳለ በርግዶ አይገባም። ኃያላን ሰብረው ይገባሉ በር ኃይል ስላላቸው። ኢየሱስ ኃይል ስላለው ሰብሮ አይገባም። ምን ያረጋል? እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ቢከፍት ልቡን ወደ እርሱ ገባለሁ፣ ከእርሱ ጋር ራት እበላለሁ። ለእርሱ ያልተከፈተ ልብ ለማን ይከፈታል? ለእርሱ ያልተከፈተ ልብ ለማን ይሰጣል? ከእርሱ ጋር አብሬ ራት እበላለሁ። እንደዚያ እስከሆነ እናንት መኳንንት ደጆችን ክፈቱ። እናንት የምትሰሙን የልባችሁን ደጆች ክፈቱ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ ለእናንተ የሞተው የተሰቀለው የተነሳው የናዝሬቱ ኢየሱስ ይግባ። የልባችንን በሮች ተከፍተው የነገስታት ንጉሥ ለእርሱ ተሰጥተን የምንገዛበት ዘመን እግዚአብሔር ያርግልን። ይህንን ለምድራችን፣ ለሀገራችን፣ ለቤተ ክርስቲያን ለራሷ እግዚአብሔር እንዲያረግ ጸልየን እንጨርሳለን። ኢየሱስ እየመጣ ነው። ዳኛ ሆኖ እየመጣ ነው። ሊታይ በማይችል ክብር ሆኖ የይሁዳ አንበሳ እየመጣ ነው። ለጌትነቱ ተገዝቶ ከሚያገኛቸው መካከል እግዚአብሔር ያርጋችሁ። እንጸልይ አጭር ጸሎት። በሚጠባበቅ መንፈስ ሁኑ። በሚጠባበቅ መንፈስ ሁኑ። ኢየሱስ ክርስቶስ ጌታ ነው የምንለው ከዚህ የተነሳ ነው። እነሆ ንጉሥሽ፣ እነሆ ንጉስሽ ይመጣል፣ እነሆ ንጉስሽ ይመለሳል፣ ተቆጣጣሪው ገዢው እነሆ ንጉስሽ ይመጣልና ይህንን እያሰብን በሚጠባበቅ መንፈስ ሆነን የልባችንን በሮች ከፍተን የምድራችን በሮች እንዲከፈቱ እየጸለይን በእግዚአብሔር ፊት እንጸልያለን። አንገቶቻችንን ዝቅ አድርገን ኢየሱስ ክርስቶስ ተመልሶ ይመጣል። ምናልባት ዛሬ በመካከላችን አዳዲስ እንግዶች ካላችሁ፣ ለመጀመሪያ ጊዜ የመጣችሁ፣ ፈልጓችሁ የመጣውን ጌታ እንደዚህ የማታውቁ፣ ስሜታዊና ሃይማኖታዊ ከሆነ ስርዓታዊ ከሆነ እውቀት ወጥቼ ኢየሱስ ክርስቶስ የሕይወቴ ጌታና አዳኝ ንጉሴ እንደሆነ አምኜ ተቀብዬ የዘላለም ሕይወት ማግኘት እፈልጋለሁ የምትሉ አላችሁ። ኢየሱስ ጌታ እንደሆነ አምነህ ስትቀበል ትድናለህ ስለሚል የኢየሱስን ጌትነት አምኜ ለራሴ መቀበል እፈልጋለሁ የምትሉ ካላችሁ እጆቻችሁን ከፍ አድርጉና አሳዩን። የምናደርገው አስተናጋጆች ይመጡና ይጸልዩላችኋል። ስማችሁን ይወስዳሉ፣ ስልክ ቁጥሮቻችሁን ይወስዳሉ፣ ያገኟችኋልና እኔ አዲስ ሰው ነኝ ካላችሁ እስቲ እጆቻችሁን ከፍ አድርጉ። ለመጀመሪያ ጊዜ መጣችሁ አሉ። ጌታ ኢየሱስን መቀበል የምትፈልጉ ካላችሁ እጆቻችሁን ከፍ አድርጉ። እዚህ ታችኛውም ክፍል ካላችሁ፣ እላይኛውም እዚህ mezzanine floor ላይ ካላችሁ እጆቻችሁን አንሱና ለእናንተ መጀመሪያ እንጸልያለን። እኔ አዲስ ሰው ነኝ፣ እግዚአብሔርን መከተል እፈልጋለሁ፣ ይህንን የዘላለም ሕይወት ማወቅ እፈልጋለሁ፣ ይህንን የእግዚአብሔር ፍቅር ማወቅ እፈልጋለሁ የምትሉ እጆቻችሁን ከፍ አድርጉ። እንድናያችሁ ማለት ነው። ሌላ ምንም የሚሆን ነገር የለም። እንመጣና እንጸልይላችኋለን። ከፍ አድርጉ እጆቻችሁን። አላችሁ አዲሶች፣ ውጭም ካላችሁ ምናልባት ውጭ ካላችሁ እጆቻችሁን ከፍ አድርጉ። ያያችኋል አስተናጋጆች። በተቀመጣችሁበት ቦታ ሆናችሁ አድራሻዎቻችሁን ይወስዳሉ። አላችሁ መጀመሪያ ጊዜ መጣችሁ፣ thank you፣ እግዚአብሔር ይባርካችሁ። ሌሎችም ካላችሁ እጆቻችሁን ከፍ አድርጉ። ያገኟቸዋል አስተናጋጆች። ካላችሁ ሌሎች ሕይወቴን መስጠት እፈልጋለሁ ለእግዚአብሔር የምትሉ፣ ሕይወቴን መስጠት እፈልጋለሁ ለእግዚአብሔር የምትሉ ከፍ አድርጉ እጆቻችሁን። አላችሁ እጆቻችሁን አሳዩን። ምናልባት ኦንላይን የምትከታተሉን ደግሞ ካላችሁና ለዚህ ጌታ ለዚህ ንጉሥ ሕይወቴን መስጠት እፈልጋለሁ የምትሉ screen ኑ ላይ በተጻፈው ስልክ ቁጥር ላይ ስማችሁንና telephone number ኣችሁን ካገኘን መልሰን ስለምናገኛችሁ ስማችሁን እዚህ የተጻፈው screen ላይ ባለው ስልክ ቁጥር ልትልኩልን ትችላላችሁ። ሌሎች ካላችሁ ግን እዚህ ካላችሁ በማንኛውም ሰዓት እጆቻችሁን ከፍ ካረጋችሁ ወይ ወደፊት ከመጣችሁ አስተናጋጆች ያገኟችኋል። መጀመሪያ እያሰብንበት እንድንነሳ ነው የምፈልገው ዛሬ ማታ። እግዚአብሔር ንጉሥ ነው የኔ እህት። እግዚአብሔር ንጉሥ፣ እግዚአብሔር ገዢ ነው። እግዚአብሔር ነው ብርቱና ኃያል። ኢየሱስ ክርስቶስ ነው ንጉሥ። በሕይወታችን የሚሆነው ሁሉ ተቆጣጣሪው ገዢው እሱ ነው። ሕይወት ከእግዚአብሔር እጅ አመለጠች አትባልም፣ ገዢው እርሱ ስለሆነ ሁሉ እንደተጻፈው የሚያስኬድ ንጉሥ ነው እሱ። እሱን አስበን ነው ምላሽ የምንሰጠው። ቤተ ክርስቲያን ተኝተን ከሆነ፣ አንቀላፍተን ከሆነ፣ ወገኖቼ ድንዛዜ ውስጥ ካላችሁ የሞቅታ ብቻ ሕይወት ከኛ ላይ የተነሳ ይሁን። የሞቅታ የአንድ ሰሞን ለንጉሱ የማይገዛ፣ አንድ ሰሞን ሆሳና፣ አንድ ሰሞን ስቀለው ከሕይወታችን መወገድ አለበት። ለምን? እየመጣ ነው። የነገስታት ንጉስ እየመጣ ነው። ዳኛ ሆኖ እየመጣ ነው። ምንም ወንድሞቼ እናቶቼ joke የምናደርግበት ጊዜ የለንም። የእርሱን ክብር አውጀን ከሚያልፉት መካከል መሆን እፈልጋለሁ የምትሉ ሰዎች አላችሁ። እነሆ ንጉስሽ ብዬ የንጉሱን ክብር አውጄ ማለፍ እፈልጋለሁ የምንል ተነስተን የኢየሱስን ክብርና ደግነቱን ንጉስነቱን አውጀን እንጨርሳለን። እግዚአብሔር የተመሰገነ ይሁን።
ይሄ በአህያ ውርንጫ የመጣው ትሁት ሆኖ የመጣው ኢየሱስ አሁን ተመልሶ ይመጣል። ሃሌሉያ! ክብር ለእርሱ ይሁንልን። ተመልሶ ሲመጣ ሊከብር፣ ሊነግስ፣ እኛንም ይዞን ሊሄድ። ሃሌሉያ! ክብር ሁሉ ለእርሱ ይሁንለት።
ኢየሱስ ይነግሳል። ተቀናቃኝ የለው፣ ተቀናቃኝ የለው ወይንም ባለጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት፣ በአሕዛብ ፊት ሊከብር በቅርብ ይገለጣል። ብንወድም ባንወድም ኢየሱስ ይነግሳል፣ ኢየሱስ ይነግሳል። የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣ የሚመጣ፣ የሚከብር፣ የሚነግስ ኢየሱስ። የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። የሚመጣ በሉ እስቲ።
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። ሃሌሉያ! የሚመጣ ንጉሥ አለ። ሃሌሉያ! ከእንግዲህ ለውርደት፣ ሃሌሉያ፣ ከእንግዲህ ለውርደት ለሞት አይሰጥም። አንድ ጊዜ በመስቀል ፈጽሟል ሁሉንም፣ ፈጽሟል ሁሉንም። ያኔ ዕዳ፣ ያኔ ዕዳ ሊከፍል ዛሬ ዳኛ ሆኖ ይመጣል ጌታችን በክብር ተክኖ፣ በክብር ተክኖ። የሚመጣ፣
የሚከብር፣ የሚነግስ
ኢየሱስ። የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። ከእንግዲህ ለውርደት፣ ከእንግዲህ ለውርደት ለሞት አይሰጥም። አንድ ጊዜ በመስቀል ፈጽሟል ሁሉንም፣ ሁሉንም።
ፈጽሟል
ያኔ ዕዳ ሊከፍል ዛሬ ዳኛ ሆኖ ይመጣል ጌታችን በክብር ተክኖ፣ በክብር ተክኖ። የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። የሚመጣ፣
የሚመጣ፣
በደመና
የሚከብር፣ የሚነግስ
ኢየሱስ። ሃሌሉያ! ከዘመናት በፊት፣ ከዘመናት በፊት ሁሉን ጥለው ያሉ፣ ለእርሱ የተገዙ፣ ሞፈር ቀንበር ሳይሉ፣ ሞፈር ቀንበር ሳይሉ፣ በታላቅ እልልታ፣ በታላቅ እልልታ፣ በሆታ በደስታ በዓይናቸው ያዩታል ዘላለሙን ጌታ፣ ዘላለሙን ጌታ። ከዘመናት በፊት፣ ከዘመናት በፊት ሁሉን ጥለው ያሉ፣ ለእርሱ የተገዙ፣ ሞፈር ቀንበር ሳይሉ፣ ሞፈር ቀንበር ሳይሉ፣ በታላቅ እልልታ፣ በታላቅ እልልታ፣ በሆታ በደስታ በዓይናቸው ያዩታል ዘላለሙን ጌታ፣ ዘላለሙን ጌታ። የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። የሚመጣ፣
የሚመጣ፣ የሚከብር፣
የሚነግስ ኢየሱስ።
ይላል፣ አሜን ከተፍ ይላል።
ከደመናው መሃል፣
ከደመናው መሃል ግርማው የሚያስፈራ፣ በመላእክት ታጅቦ ከአገልጋዮች ጋራ፣ ከአገልጋዮች ጋራ።
የቅዱሳን አባት፣
የቅዱሳን አባት ስሙ አማኑኤል፣ በከዋክብት ደምቆ አሜን ከተፍ ይላል፣ አሜን ከተፍ ይላል።
የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። ተቀናቃኝ የለው፣
ተቀናቃኝ የለው ወይንም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ
ከሱ ጋራ። በአሕዛብ ፊት፣
በአሕዛብ ፊት ሊከብር በቅርብ ይገለጣል። ብንወድም ባንወድም ኢየሱስ ይነግሣል፣ ኢየሱስ ይነግሣል።
ተቀናቃኝ የለው፣
ተቀናቃኝ የለው ወይንም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ
ከሱ ጋራ።
በአሕዛብ ፊት ሊከብር በቅርብ ይገለጣል። ብንወድም ባንወድም ኢየሱስ ይነግሣል፣ ኢየሱስ ይነግሣል።
የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። ከደመናው መሃል፣
ከደመናው መሃል
ግርማው የሚያስፈራ፣
በመላእክት ታጅቦ ከአገልጋዮች ጋራ፣ ከአገልጋዮች ጋራ።
የቅዱሳን፣
የቅዱሳን አባት ስሙ አማኑኤል፣ በከዋክብት ደምቆ አሜን ከተፍ ይላል፣ አሜን ከተፍ ይላል።
የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ።
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ የሚመጣ፣
የሚመጣ፣ የሚከብር፣ የሚነግስ
ኢየሱስ። ሃሌሉያ። ክብር ስጡት ለዚህ ጌታ። የሚመጣው ኢየሱስ። ሃሌሉያ። ክብር ይሁን ለኢየሱስ። ሃሌሉያ። ወደ ህይወታችን በትህትና የገባኸው ኢየሱስ፣ በትህትና የቀረብከን ኢየሱስ፣ ካለንበት ልታወጣን፣ ከሞት ልታተርፈን በዓላማ በእቅድ ወደዚህ የመጣኸው ኢየሱስ፣ ትሁት ሆነህ ለመሞት የመጣኸው ኢየሱስ፣ እጅግ አድርገን እናከብርሃለን። ምን አይነት ፍቅር ነው እግዚአብሔር ሆይ የተወደድንበት ይህ ፍቅር! ምን አይነት ፍቅር ነው ጌታ ሆይ ሊገለጥ የማይችል፣ ማንም ሰው ሊያሳየን የማይችለው ጥልቅ ፍቅር፣ ማንም ሊሰጠን የማይችለውን ጥልቅ ፍቅር ያሳየህን ኢየሱስ እጅግ አድርገን እናከብርሃለን ጌታ ሆይ። ዘመናችንን ሁሉ ብንኖርልህ እግዚአብሔር ሆይ አይመጥነውም ጌታ ሆይ። እንወድሃለን፣ እናከብርሃለን ጌታ ሆይ። ፍቅርን ስላስተማርከን፣ ቀድመህ ስለወደድከን፣ በመስቀል ላይ ስላሳየህን ጥልቅ ፍቅር፣ ማንም ሊያሳየው የማይችለውን ጥልቅ የሆነውን ፍቅር በልጅህ በኢየሱስ በኩል ስለገለጥክልን እናከብርሃለን። ሃሌሉያ! ክብር ሁሉ ለአንተ ይሁንልህ። ክብር ይብዛልህ፣ ክብር ይብዛልህ ኢየሱስ፣ ክብር ይብዛልህ ጌታ ሆይ።
የማይገባንን ህይወት የሰጠህን አንተ ነህ ጌታ ሆይ። ልንከፍለው የማንችለው ብዙ ብዙ ውለታ ያለብን ሰዎች ነን ጌታ ሆይ። ከጎደለብን ነገር፣ ጎደለብን ብለን ከምንናገረው ነገር ጋር የማይመጣጠን ብዙ ውለታ ያለብን ሰዎች ነን ጌታ ሆይ። የማይገባንን ህይወት የሰጠህን፣ የዘላለምን ህይወት የሰጠህን አባታችን ክብር ሁሉ ላንተ ይሁንልህ። እግዚአብሔር ሆይ፣ እየሰበሰብክ በየሳምንቱ እንደዚህ ስለምታስተምረን እናከብርሃለን። በመስቀል ላይ ሆነህ ፍቅርህን አሳይተህ የተዋረደውን ሞት ሞተህ የሄድከው ኢየሱስ፣ ደግመህ በዚህ ስለማትመጣ፣ በክብር ግን ስለምትመጣ፣ ልትወስደን ስለምትመጣ፣ ወደ ዘላለሙ ቤታችን ልትወስደን ስለምትመጣ፣ በኃይል በክብር ደግመህ ስለምትመጣ እናከብርሃለን። እሱን ቀን እንጠብቃለን ጌታ ሆይ፣ እሱን ቀን እንናፍቃለን እግዚአብሔር ሆይ። ይህንን ያንተን መምጣት ስንጠባበቅ ጌታ ሆይ፣ ለሱ የሚመጥን ህይወት እንድንኖርልህ እርዳን ጌታ ሆይ። የሚመጥነውን ህይወት እንድንኖር እርዳን። ለፍቅርህ ላሳየህን ህይወት እግዚአብሔር ሆይ የሚመጥነውን ህይወት ብቻ እንኑርልህ። እግዚአብሔር አባት ሆይ፣ ሁል ጊዜ በመንፈስ ስለምታስታውሰን ጌታ ሆይ፣ የተደረገልንን ሁሉ ስለምታሳየን እናከብርሃለን። አሁንም ደግሞ እግዚአብሔር ሆይ፣ ከዚህ ስንወጣ በመንገዳችን ሁሉ ከኛ ጋር እንድትሆን ጌታ እግዚአብሔር ሆይ፣ ወደ ቤቶቻችን ስንሄድ፣ ወደምንሄድበት ቦታ ሁሉ ያንተ ጥበቃ ሁል ጊዜ ከኛ ጋር እንዲሆን እንጠይቅሃለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።